ለበረካቱ ውድና የተከበራችሁ፣ ድንጋይ እየተገለበጠ ነው፣ እንዳትረበሹ እሺ። ጦርነት ምናምን እንዳታስቡ እሺ። ጦርነት ምናምን እንዳታስቡ፣ ተኩስ ምናምን አይደለም እና ድንጋይ እየተገለበጠ ነው እሺ። ማለት እና ውዶቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ በቃ የምግብ vlog ነው የምሰራው። Vlog ምግብ ነው የምሰራላችሁ። በቃ ማለት አብረን እንድንሰራ ነው። እና ደግሞ ምናልባትም ደግሞ يعجبكم ممكن تسوونه، أنا ما أعرف، بس أنا تشوفون يعني. شكرا جزيلا طزيرا። እና ውዶቼ ለማንኛውም ቀልዱ ቀልድ ነው እና ምግብ ዛሬ ልሰራ ነው። መኮረኒ ላዛኛ ነው የምሰራው። እሺ ለማንኛውም ውሃው ፈልቷል፣ ውሃው ፈልቷል። እንደምታየው ውሃ ፈልቷል፣ ውሃው ፈልቷል። ይኸው ምስክርነቱ ደግሞ በደንብ እንድታዩት ይኸው ውሃ ፈልቷል፣ ውሃ ፈልቷል። ከዛ ደግሞ መኮረኒ አለ፣ መኮረኒ እንጨምራለን። መኮረኒ እስቲ ለክተን ነው የምንጨምረው። እስቲ ዛሬ ልለካ፣ ዛሬ ወግ ይድረሰኝና ልለካ እስቲ። እሺ ብስሚላ። ምሳ ነው የሚሰራ በዚህ ሁለት። አይ ትንሽ ልመርቅ። ድንቻችንን ላጥ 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 እናድርግ ቶሎ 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 ለማለት ሞክራለሁ። በነገራችን ላይ ዛሬ ጁምዓ ነው። እኔ እንጃ ጁምዓ ደርሳለሁ አልደርስም የሚለውን እርግጠኛ አይደለሁም እና ትንሽ ለሆነ ጉዳይ ዘገየሁ ቆየሁ። አከታተፉን አንዴ ልጨርስና ይሄንን አሳያችኋለሁ ማለት ነው። አከታተፉን እንዴት ከትፌ እንደምጨምረው ማለት ነው። አሁን ወንድሜና ስራጅ ማለት ነው ዛሬ አርብ ነው። አርብም ባይሆን ሌላ ጊዜም ቢሆን ማለት ነው የሆነ ምግብ መምሳ ሰርቼ ምናምን ዝግጅት ያልኩ ቀን ማለት ነው አይመጡም። እውነት አሁን እኔ እነሱን ጠይቂያቸው ትኖራላችሁ ወይ ምናምን ምናምን ብያቸው ነው ይሄን ነገር የምሰራው ማለት ነው። አሁን ግን ታያላችሁ ጁምዓ ይሰግዳሉ፣ በዛው አይመጡም። ማታ ነው የሚመጡት። እኔ የሚቸግረኝ ጥርቅ አድርጌ እበላለሁ ነው ጥርቅ አድርጌ። ያው እንደዚህ ተከትፏል። ያው በሾጣጣው ልክ እንደ ቺፕስ አድርጌ ነው ያደረኩት። ይሁን ተከታተሉ። ሙያ ከጎረቤት። እስቲ ድንቹን ከትፌ እስኪደርስ መሰለኝ። ወይኔ ያንሳል ይሄ ነገር ይበቃል ብሎኝ ያውቀው። በጣም ሙክክ ማለት የለበትም ውዶቼ። ኦይ የሆነ ብረት ድስት ላይ ላስደግፍ፣ እንደዚህ እንደዚህ አስደግፌ ቁጭ አደርገዋለሁ እስከሚጠል ወተቱ ይፍላ ማለት ነው ከማጠፋ። ስለዚህ አሁን ይሄንን ድንች ውዶቼ፣ ይሄንን ድንች እርግጠኛ ነኝ ቶሎ እንደሚበስል።
ምክንያቱም ሳሳ ነው ያደረኩት፣ ሳሳ አድርጌዋለሁ። ስለዚህ ይኸውላችሁ በርበሬ በርበሬ በነገራችን ላይ እፎይ ሁሌ ቅመሽ ቅመሽ ይለኛል። እውነት ቤት ነው ያስፈጨሁትና የቤት በርበሬ እንዴት ነው ሽታው? እሰይ እሰይ እሰይ! ይኸው በርበሬ እንዲጨመራል። በቃ ይበቃል። ውርዬ ውርዬ ያኔ ውርዬ ውርዬ ያኔ ውርዬ አገዝኩ እኮ ጦስኝ አላያችሁም?
ጦሴን ይዞ ሄድ። ማን ነው እሱ?
ኧረ ጦስኝ ያያችሁ
ጦሴን
አለ። ይኸው ጦስኝ። ይሄን ጦስኝ ቤታችሁ ሻይ ምናምን አሪፍ ነው። በነገራችን ላይ በዚህ ሁሉ ውሃ ውስጥ
አንቺ ሁለት ትላለሽ። እንደዚህ
እነሱ ማሮ ላይ ሂጂ ጠጪ።
ማን ነው?
እሺ ቀረፋ ባዶንም ብጨምሩት ችግር የለም ውዶቼ። ግን ከቅመም ጋር ሲሆን አዎ፣ እዚህ ላይ ምንም ቅመም አይቀርም።
ምንም ቅመም አይቀርም እንዴ? ቀረፋ፣ መከለሻ፣ ቆንጆ በርበሬ፣
ይኸው እዚህ ጋር
እንቁላልም አድርጊበት። ሰብረሽ ሰብረሽ እንዲፈሰስ አድርጊበት።
እንቁላል ሳይሆን እንትን ነው እንትን ነው የሚደረግበት የበቆሎ ዱቄት የት አለ? ወይኔ ይቺ ነገር ተቃጠለችብኛል። እሺ ተጨፈለቀች እዚህ ጋር። ስማ የት አንተ አለ መከለሻክ? እስቲ አንተ ቅመም እኮ ላደርግ ፈልጌ ነው።
No, no, no.
መከለሻ።
አዎ፣ እቺ ቅመም በጣም ከዛ ማዋሃድ ነው። ዘይት ጨምሮ ማዋሃድ። ዘይት ይሄ የተጠበሰበት ነው ማድረግ ችግር የለውም። እ
አሁን የተጠቀምበት ወዴት ነው?
ይኸው እዚህ ነው ሰማያዊ፣ ይኸው እዚህ ጋር ይሄ የተጠበሰበት ነው ያደረኩት ዘይት ይኸውላችሁ። ይሄንን አሁን ማዋሃድ ነው ማዋሃድ። ዝም ብዬ በእጄ ነው ማዋሃደው። ጨው
30 የሆነው በምክንያት ነው።
በምክንያት ነው። በነገራችን ላይ
እዚህ ውስጥ ጨምርለት።
ድንች ጨው አይጠቅመውም ታውቃላችሁ፣ የመምጠጥ ባህሪ ያለው። ይኸውላችሁ ሽታው ራሱ እንዴት ደስ እንደሚል። ሌላ ሌላ እንትንማ ቢኖር ቅመም በብዛት ቢኖረው በቃ አሁን ይሄ ፍሩን ውስጥ ይገባል ማለት ነው።
እንትን አየሽው? መቁረጫ።
ሰውን ለመደበቅ አትሞክሪ።
ይሄ ችፕስ ነው። አቤት ሰራ በዘይት አቁላልቻለሁ። በነገራችን ላይ ይኸውላችሁ እንግዲህ ውዶቼ፣ እንግዲህ ምን ልሰራ ነው ብላችሁ ጥያቄ ፈጥሮባችሁ ነበርና ምን ነበርን? እሺ አሁን ይሄ ቢስሚላህ እንደዚህ ይዘረገፋል። በነገራችን ላይ ሁሉንም የሚዘረገፉት የሚበዛ አይነት ከሆነ አይበዛም። ቢስሚላህ ይሄው በዚህ ላይ እቺን፣ በነገራችን ላይ ፎርን የሚገባው ለማብሰል ሳይሆን ቺዙን ለማቅለጥ ያህል ነው። ከዛ ድንቹ መጥቶ ቢስሚላህ ቀይ ነው። ለምንድነው ነጭ የሚመስለው? በእጄ ላድርግ ትንሽ እንደመቀዝቀዝ ስላለ። ይኸውላችሁ ማሻአላህ ተባረከ ረህማን። አሁን እንክተተው። አሁንም ለኩሻው ትኩስ ነው የሚሆነው። ውዶቼ እንየው ደርሷል አልደረሰም? እንየው። ቢስሚላህ ረህማን ረሂም። እናጥፋው እንጂ በቃ። Wow ይሁት ሲያምር! Wow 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 ነው የሚያስብለው። ወላሂ ይሁት ሽታው ደስ እንደሚል፣ ከዚህ የበለጠ ቅመምማ ቢደረግበት እንዴት እንደምፍጥ ማለት ነው። ይሁት ዋላ ደስ ያው እንትን ነው፣ ቺዙ ቀልጧል። በቃ አሁን እንደ ምንድን ነው ላዛኛ ላዛኛ ነው። እሺ ላዛኛ እንዴት እንደሚያምር ወላሂ wow! እስቲ እስቲ እንቅመሳ። ተያይዟል። አያችሁ፣ ስለተያያዘ በኋላ ላይ ወይ በማንኪያ ወይም በእንትን አድርጎ wow እንዴት እንደሚጣፍጥ በኋላ